ወደዛ ትላካላችሁ የተባልነው በአጠቃላይ ከ60 ዓመት በታች የሆኑና ሚስት ልጆች የሌላቸው ሁለት እና ሶስት የሰላማዊ ሰልፍ ስላደረግን ያው ህዝቡ እያገዘን አሁን እስራኤል ህዝብ እያገዘን ነው። ለዚህ ሀገር ችግር የሚያመጡ እያሉ ለህዝቡ ነግሯቸው አሁን ገብቷቸው ገባቸው ሰዎቹ እንደገና እኛን እያገዙን ነው። ምንም ባላደረጉ ያለ ጸባያቸው ያለ ስራቸው እንደዚህ ናቸው እንደዚህ ናቸው ብላችሁ አሳምናችሁ አሁን እነዚህ ሰዎች እንደዛ አይደለም ለጥቅማቸው ነው ብሎ አሁን ሰልፉ ምንም ምንም እነሱ ናቸው የሚወድቡት፣ እነሱ ናቸው የሚያደርጉት። እኛ እነሱ ጋር ተጨምረን ነው የምንውለው ያለው። እና
እነሱ ማለት የእስራኤል ሕዝብ ማለት ነው።
የእስራኤል ህዝብ በጣም ማመስገን ፈልጋለሁ በዚህ አጋጣሚ ማለት ነው።
እሺ።
እና በሚዲያ በቴሌቪዥን በጋዜጣ በምናምን የእኛን ክፉ ክፉ ነገሮችን ብቻ አንድ ሰው ሰክሮ ያደረገውን ነገር፣ አንድ ተናዶ ሚስቱን የመታውን ምናምን እንደዚህ እያባዙ ሰዎቹን ሌላ መልክ አስይዘው ነበር። አሁን ገብቷቸዋል። ወደ ሩዋንዳ ኡጋንዳ መሄድ የለባቸውም፣ እነዚህ ጥገኝነት እንጠይቃለን ብሎ መጥተው እነዚህ ሰላማዊ ሰዎች ናቸው እና መሄድ የለባቸውም ብሎ ሰልፍ አድርጎ ያው እንግዲህ በቀደም የሰማነው ጠቅላይ ሚኒስትር ያወጣውን መግለጫ እስከሚወጣ አደረጉ። እንደገና ደግሞ ቀለበሰው። አሁን ደግሞ ሰላማዊ ሰልፍ ይደረጋል፣ ይቀጥላል ማለት ነው።
In a way that serves, protects the interests of the state of Israel and gives a solution to the residents of southern Tel Aviv and other neighborhoods, and also for the people who came in into Israel.
የእስራኤል ጠቅላይ ሚኒስትር ምንድን ነበር ያወጡት መግለጫ?
I think it's a good solution.
እናንተን በምን መልኩ ነበር የሚመለከተው?
ከቀይ መስቀል ጋር ተግባብተን 16,000 ወደ ኢታሊና ወደ ጀርመን ወደ ካናዳ ይሄዳሉ። የተቀሩ ደግሞ እዚህ ሀገር የ5 አመት መኖሪያ ይሰጣቸዋል ያው ብሎ መግለጫ አውጥቶ ከ3 ሰዓት ከ4 ሰዓት በኋላ ደግሞ ቅድም የተናገርኩትም አስብበታለሁ ብሎ እንደገና ተናገረ እና በሌላ አዲስ ሀሳብ እወጣለሁ ተባበሩኝ፣ አግዙኝ ምናምን እያለ ነው። እሱ መግለጫ ከሰጠ በኋላ ሁለቱም ሀገር መግለጫ አውጥተዋል። ሩዋንዳና ኡጋንዳ እንደማይቀበሉም ከመጡ ደግሞ ሩዋንዳ ብላለች፣ በመጡበት አውሮፕላን መልሳቸዋለሁ ብላለች። በደም ድሮም ስምምነት አልነበረኝም፣ አሁንንም ስምምነት የለኝም፣ አልቀበልም ብላለች። አሁን ሌላ ሀገር እየፈለገ ነው፣ ሌላ ምክንያት እየፈለገ ነው። እንግዲህ ዛሬ ደግሞ የፍርድ ቤት ቀጠሮ ነበራቸው። የመጨረሻ ውሳኔውን ከማን ሀገር ጋር ነው የተስማማው? የተስማማበት ምክንያት ምንድን ነው? ለእኛ የተሻለ ነው ወይ? እዛ የሚቀበላቸው አለ ወይ? ምናምን የሚሉትን የመጨረሻ ሀሳቡን እንዲሰጥ ፍርድ ቤት ጠይቆት ነበር። ለዛሬ እንትን ነበር። ያው እንግዲህ ዛሬ ምን እንደሆነ አላወቅንም ያለ ነው።
እሺ፣ ዛሬ ደግሞ ሰላማዊ ሰልፍ ለማድረግ በዝግጅት ላይ ትገኛላችሁ። ባለፈው ሳምንትም እንደዚሁ ተደጋጋሚ ሰላማዊ ሰልፎችን አድርጋችኋል።
ከ2 ሳምንት በፊት የነበረው በጣም ደስ የሚል ነበር። ብዙ ሰው የወጣበት የነበረው። የዛሬ 4 ቀን ደግሞ ኢየሩሳሌም ነበር ሰላማዊ ሰልፍ። የብዛቱ ሰው ሳይሆን በጥራቱ ግን በጣም ደስ የሚል አስፈላጊ የሆነው ሰላማዊ ሰልፍ ነበር። ያኔም እኛ እንቀጥላለን መጨረሻውን ግቡን እስከምናገኘው ድረስ ማለት ነው።
ምን ውጤት አገኛችሁ እስከ ዛሬ ባደረጋችኋቸው ተደጋጋሚ ሰላማዊ ሰልፎች?
ውጤቱ እንግዲህ ያው ቅድም እንዳልኩሽ ነው። የሰዎቹ የእስራኤል ሀገሮች ደግሞ ዜጎቹ ስላወቁት አሰራሩ ይሄ 16,000 ወደዛ የሚሄዱንና እዚህ ሀገር ወረቀት እንዲሰጡ የተደረገው በሰላማዊ ሰልፍ ነው።
ስለዚህ ለውጥ አግኝታችኋል ማለት ነው።
አዎ ለውጥ አግኝተናል። ግን በእኛ ብቻ ሳይሆን የእስራኤል ዜጎች ስላገዙና የእስራኤል ዜጎች ስለያዙ
ስለዚህ ትቀጥላላችሁ አሁንም ሰላማዊ ሰልፍ ማድረጉን ማለት ነው።
እስከ መጨረሻ በዚህ ወር ብቻ ብዙ ይኖራል አሁን።
እሺ ተከስተ፣ በጣም ነው የማመሰግነው።
እሺ እሺ እሺ።
Okay.